ሰላም ጤና ይስጥልን። ውድና የተከበራችሁ የሂሩት አቤ ተመልካቾች፣ እንኳን ወደ ቻናሌ በሰላም መጣችሁ። በዚህ ቻናል ስነ ውበት፣ ethics፣ የምግብ ዝግጅት፣ food preparation፣ ውይይት discussion፣ እምነት faith፣ ኪነ ጥበብ art፣ ስለ ጤናው health፣ ጠቃሚ ምክሮች advice፣ እንዲሁም የክብር እንግዳ guest of honor ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። ዛሬ ስነ ውበት በሚለው ፕሮግራሜ እንዴት አድርገን ፀጉራችንን በቀላል frizz እንደምናደርግ ነው ማሳያችሁ። አሁን already ፀጉሬን ታጥቤው እያደረግኩት ነው። ታጥቤዋለሁ እና ያው ከመታጠቤ በፊት እንደተለመደው የተለያዩ የፀጉር ማስኮችን እጠቀማለሁ። እኔ ፀጉሬን ስታጠብ እንዲሁ ዝም ብዬ ባዶን አልታጠበውም። ምንድን ነው የማደርገው? የፀጉር ማስክ ቤት ውስጥ የተገኘውን ማስክ እቀባለሁ ማለት ነው። እና ማስኬን ተቀብቼ ታጥቤው ነው የመጣሁት ማለት ነው። እንግዲህ የተለያዩ ማስኮች አሉ፣ ከስር check ማድረግ ትችላላችሁ። ዛሬ የተቀባሁትን ማስክ ላይ ያሳያቸውም እንደተለመደ ያው የተለመደውን ነው፣ ቤት ውስጥ ያለውን ቤት ያፈራውን ነው። እሱን ተቀብቼ አቆይቼው አሁን ታጥቤዋለሁ። ፀጉሬን እያደረግኩት ነው። በነገራችን ላይ እኔ ፀጉሬን የማደርቀው በእንትን ነው፣ በከነቴራ ለመሰላችሁ። ፎጣ ይጎዳዋል፣ ይከብደዋል። ለፀጉራችን ፎጣ ስንጠቀልልበት በጣም ይከብደዋል። እነዚህ ካኔቴራዎች ግን ስስ ናቸው፣ አይጎዳውም ፀጉራችንን ማለት ነው። እንደዚህ አድርገን ማድረቅ እንችላለን። እና ዛሬ እንዴት አድርገን በቀላል መልኩ frizz እንደምንሰራ ነው ማሳያችሁ ተመልካቾቼ። እንግዲህ ለሱ ምን ያስፈልጋል frizz ለመስራት የሚሉትን አሳያችኋለሁ ማለት ነው ተመልካቾቼ። እዚህ ጋር ቅባቴን double heat፣ ይሄ ሙቅ ውሃ ነው። አሁን ትንሽ ቀዝቀዝ ብሏል። ሙቅ ውሃ ነበር ቅድም፣ double heat ነው። እንችኛዋ ቅባት ናት፣ ይቺ ቅባት ናት። እና ሙቅ ውሃ ውስጥ እንደዚህ ውሃዬን ከትቼ ውሃዬ እንዲሞቅ አድርገዋለሁ ማለት ነው። ከዛ እያወጣሁኝ እንደዚህ shake አድርገዋለሁ። ይኸውላችሁ ሞቋል፣ በጣም ሞቋል። አሁን እንትኔ ቅባቱ ሞቋል። ቅባቱ ምን ምንድን ነው ብትሉኝ ይሄ ቅባት mix ነው። ብዙ አይነት ቅባት አለበት ውስጡ። Coconut oil አለበት ውስጡ። ከእንደገናም ደግሞ አንድ ቅባት አለኝ። ተመልካቾቼ እዚህ ጋር Black castor oil አለኝ። ይሄ በጣም ምርጥ ለፀጉር በቃ ምን ልበላችሁ በጣም ምርጥ ቅባት ነው። Black castor oil ይባላል። የጉሎ ዘይት ማለት ነው። እና ይሄ አለኝ። ከዛ እዚህ ውስጥ በመጠኑ ትንሽ ነው የማደርገው። ይሄ በጣም ወፍራም ስለሆነ ትንሽ ነው የማደርገው እዚህ ውስጥ ማለት ነው። እዚህ ውስጥ ያሉት ቅባቶች ብዙ አይነት ቅባቶች ናቸው። Coconut oil አለው። Coconut oil ይሄ የፀጉር coconut oil ነው እንደምትመለከቱት የፀጉር coconut oil ነው። እና castor oil አድርጌበታለሁ። ሌላ ምን አድርጌበታለሁ? Olive oil፣ extra virgin olive oil አድርጌበታለሁ እዚህ ውስጥ እና የጥቁር አዝሙድ ዘይትም አለበት። እንግዲህ የጥቁር አዝሙድ ዘይት እንዴት እንደምንሰራ ከፈለጋችሁ link ኡን ከስር አስቀምጥላችኋለሁ። የጥቁር አዝሙድ ዘይትም አለበት ትንሽ ትንሽ በመጠኑ ማለት ነው። ሁሉንም አንድ ላይ አድርጋችሁ እንደዚህ ያቀላቅላችሁ ሙቅ ውሃ ውስጥ ታርጉታላችሁ ማለት ነው። እንደዚህ አያችሁ፣ እንደዚህ ሙቅ ውሃ ውስጥ ታርጉታላችሁ። ሌላ ምን አለኝ frizz ለመስራት የሚያገለግል ምንድን ነው? ሌላ ካንቱ፣ ለሀበሻ ፀጉር ተስማሚ አንደኛ ደረጃ ካንቱ ነው። ካንቱን የማያውቅ የለማ ሀበሻ ሆኖ በጣም ምርጥ አሪፍ ምርጥ፣ በእውነት በጣም ነው የምወደው። Leave in conditioner ነው። ያው leave in conditioner ነው አድርገነው አንታጠቡም። Shea butter በተለያየ ካንቶች በተለያየ ሻምፖም conditioner ም ብዙ አይነት ምርት አላቸው። እውነት ለመናገር ካንቶች በጣም አሪፍ ነው ለአፍሪካ ፀጉር፣ dark ፀጉር፣ ለእንደኛ አይነቱ curly ለሆነው ፀጉር በጣም ተስማሚ ነው እና በሻምፖም በ conditioner ም ይሄንን ካንቱ ምርት ብትጠቀሙ ተመራጭ ነው ምላችሁ እኔ። እና ይሄ ግን leave in conditioner ነው ይኸውላችሁ፣ leave in conditioner ነው። እና ተመልካቾቼ በእነዚህ ነው የምሰራው ማለት ነው። አሁን frizz ኤን እዚህ ጋር ክሬም አለኝ፣ እዚህ ጋር ደግሞ ቅባት ያለኝ። ይሄ እንደነገርኳችሁ ብዙ አይነት ቅባት ነው ውስጡ ያለው። ትንሽ ትንሽ ቀላቅዬ ነው ለመቀባት እንዲመቸኝ ነው ማለት ነው ያላችሁ እንጂ በትንሽ ነው የምትፈሰው። አያችሁ፣ በትንሽ ነው የምትፈሰው ማለት ነው። ለዛ ብዬ ነው። አሁን ቅባቴ ሞቋል እና ምን አረጋለሁ? በቃ ፀጉሬን ደርቋል already። አሁን ፀጉሬ already ደርቋል እና ስታደርቁ ተመልካቾቼ እንደነገርኳችሁ ስታደርቁት ፀጉራችሁን በእንትን በፎጣ እንደዚህ በትልቅ ፎጣ አታደርቁ። እንደዚህ በስስ ካኔቴራ ፀጉራችን እንዳይጎዳብን በስስ ካኔቴራ ቤት ውስጥ በቃ ተጠቅመን እንትን የማንጠቀማቸውን በእነሱ ብናደርቅ ለፀጉራችን አሪፍ ነው። እንዳይሳሳ ያደርገዋል፣ ፀጉራችን እንዳይጎዳ ያደርገዋል እንጂ ትልቅ አንዳንድ ሰዎች አሁን ምን ያደርጋሉ? በጣም ግብዳ እንትን ፎጣ ፀጉራቸው ላይ ያደርጉና በቃ ራሳቸው ላይ ሊፈርስ ነው የሚደርሰው ማለት ነው። እንግዲህ ተመልካቾቼ አሁን ፀጉሬን እንግዲህ ደርቋል already። ምንድነው የማደርገው? አበጥረዋለሁ ማለት ነው። እና አበጥሬ እመለሳለሁ። ተመልካቾቼ አብራችሁን ቆዩ። እንግዲህ like ያላደረጋችሁ like አድርጉ። አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። Subscribe አድርጋችሁ ቤተሰብ እንሁን። ለሌሎች ደግሞ እንዲደርስ share ማድረጋችሁን አትርሱ። ላለው ተመልካቾቼ አብራችሁን ቆዩ።
ስነ ውበት ethics፣ ስነ ውበት ethics ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
ተመልካቾቼ እንግዲህ አሁን እዚህ ጋር መክፈያ ያለኝ ፀጉሬን እናንተ እንደፈለጋችሁት ከኋላ መጀመር ትችላላችሁ፣ ከፊትም መጀመር ትችላላችሁ፣ እንደ ፍላጎታችሁ ነው። እና እንዴት አድርገን በቀላሉ frizz እናደርጋለን። እንግዲህ ለአፍሪካ ለእኛ ፀጉር frizz ይስማማናል። እውነት ለመናገር እኔ የሆነ ተኩስ ምናምን እሳትም ጥሩም አይደለም በነገራችን ላይ እሱ። ይሄ ግን ፀጉራችንን ራሱ ይንከባከብልናል፣ በዛው ጥቅም አለው እና ለዛ ለዛ መጠቀም ያለብን ሹሩባ፣ አንዳንዴ ደግሞ እንደዚህ frizz ብናደርገው አይጎዳንም ማለት ነው። እንግዲህ ተመልካቾች የላችሁ ይሄ ነው አይደለ ፀጉሩ። እንደዚህ አድርገን እናፍታታለን። እንደዚህ አድርገን ካፍታታን በኋላ እዚህ ጋር ማበጠር ያለኝ ቀስ እያልኩኝ ከስር ነው መጀመሪያ ያለባችሁ ስታበጥሩ ከስር ጀምሮ ማለት ነው። እናደርግና አሁን ምንድን ነው የማደርገው? እዚህ ጋር ቅባቴ already ለብ ብሎልኛል። አሪፍ ነው። ወደ ውስጥ እንዲገባ ያደርገዋል እና እንዲህ እየከፈልኩኝ ቅባቴን ውስጥ ውስጡን ነው የምቀባው። ውስጥ ውስጡን አድርገን ከዛን ቺካንቱ የክሬም ነው፣ leave in conditioner ነው፣ እንደ ክሬም ማለት ነው። እሱን ልክ እንደዚች እያደረግን እንዲህ እንቀባዋለን። ከዛ ዛላውንም ለዛላውም እንዲህ አድርገን እንዲህ እናደርጋለን ማለት ነው። አያችሁ ተመልካቾች፣ በጣም አሪፍ ነው ለፀጉራችን፣ አይበጣጠስ፣ ልስልስ ነው የሚያደርገው። አድርገን አሁንም እንደዚህ በጠር እንደዚህ አድርገን ከዛ ቁጥጥር እንሰራዋለን። ተመልካቾቼ ቁጥጥር ነው የምንሰራው ማለት ነው። እናንተ ብትፈልጉ በወፋፍራሙ መስራት የሆነ ወፈር እንደዚህ እንትኑ ፍሪዙ በጣም ቀጫጭን እንዲሆንላችሁ ቀጠን ያለ ሹሩባ ትሰሩታላችሁ። ፍሪዙ ደግሞ ወፍራም እንዲሆን ከፈለጋችሁ ደግሞ ወፈር ያለ እና ደግሞ የሆነ medium ድብልቅልቅ ያለ ደግሞ ወፍራምና ቀጭን እንዲሆን እንደዚህ አሁን እኔ ይህችን ቀጭን አድርጌያለሁ። የሚቀጥለውን ደግሞ ወፈር ነው የማደርገው ማለት ነው። የተለያየ እንዲሆን ማለት ነው። እና ተመልካቾች ይኸውላችሁ እንደነገርኳችሁ ቅባቱ የተለያየ ቅባት ነው። አንድ ቅባት አይደለም። Coconut oil አለበት፣ castor oil አለበት፣ olive oil አለበት። እነሱን አንድ ላይ አድርጌ ለብ አድርገዋለሁ። ከዛ ክሬም አድርጌ እንደዚህ እንዳሳየዋችሁ እንደዚህ ይጠቀማለሁ ማለት ነው። እና አሁንም ይችኛዋን እንደዚህ አድርጌ ከፍላለሁ። እና በጣም አሪፍ ነው እንግዲህ በቀላል መልኩ በቤታችን ውስጥ frizz አሪፍ ነው። ለሀበሻ ፀጉር frizz አሪፍ ነው። እውነት ለመናገር ማለት ይሄን ያህል ፀጉርን አይጎዳም። ግን እንደዚህ ድርቅ ማለት የለበትም። እነዚህን ነገሮች፣ እነዚህን product ኦች፣ ቅባቱን፣ ክሬም ተጠቅማችሁ ነው እንጂ አንዳንድ ሰዎች አሁን በ conditioner ብቻ አድርገው የሚተውት አሉ። Conditioner ሲጀመር አርጋችሁ መታጠብ አለባችሁ። Leave in conditioner ካልሆነ ይሄ ሻምፖ ከተጠቀምን በኋላ conditioner እንጠቀም የለ፣ እሱን ካደረግን እላያችን ላይ ማስቀረት የለብንም። እና ተመልካቾች ይኸውላችሁ እንዲህ እየወሰዳችሁ እንዲህ እየወሰዳችሁ እንዲህ ትቀበታላችሁ። እና መሀሉን ደግሞ ክፍል አድርጋችሁ መሀሉን እንዲህ ክፍል ታደርጉና ቅባቴ ለብ ያለ ነው ወደ ውስጥ ዘልቆ እንዲገባ ያደርገዋል። እንግዲህ አሁን ፀጉሬን ታጥቤዋለሁ። ቆዳዬ ክፍትፍት ያለ ነው፣ ውስጡ ግብት ይላል ማለት ነው። ከእንደገና ደግሞ ለዛላው ደግሞ አድርጌ እንዲህ እያደረግኩኝ ይኸውላችሁ እንደዚህ አፍታተዋለሁ በእጄ። መጀመሪያ እንደዚህ በእጃችሁ አፍታቱት። እንዲህ አድርጋችሁ መጀመሪያ በእጃችሁ አፍታቱት ውዶች፣ ማበጠሪያ ከማስነካታችሁ በፊት። እና ደግሞ እንደምትሰሩት በእርጥብነቱ ነው። እኔ አሁን ታጥቤ በደንብ ክው ብሎ አልደረቀም። የኛ ፀጉር እንደሆነ ታጥበ ነው፣ የአፍሪካ ፀጉር ታጥቦ ከዛ በኋላ ክው አይደለም የሚለው፣ እንደዛ ሳይሆን ታጥቦ ነው በቃ እንደዚህ ያለ ለስለስ ሲል አሪፍ ነው የሚሆነው ማለት ነው። እና ይኸውላችሁ እንደዚህ አድርጋችሁ ማበጠር ነው። ከዛ አሁንም ሹርባዬን ቁጥጥር ጤናማ ፍሬ ፀጉራችንን በዛው ይጠቅመዋል። እኛም ደግሞ frizz ማድረግ ስንፈልግ በ style እንደዚህ መጠቀም እንችላለን። የተለያየ style ሁሌ frizz ም ሳይሆን አንዳንዴ ሹሩባ አልፎ አልፎ ሳይበዛ ደግሞ እሳት ብንጠቀምም ያው የእሳት መከላከያ ግን እንትን ማለት አለብን። ግን አይመከርም፣ አይመከርም በፍጹም። ለፀጉር የማልመክረው እኔ ምንድን ነው፣ ቀለምና ይሄ ካውያ ሲበዛ ጥሩ አይደለም። ግን አልፎ አልፎ እንደዚህ ፕሮግራም ካለን ያው ምንም ማድረግ አንችልም። ግን በጣም መንከባከብ አለብን ማለት ነው። አንዳንዶቻችሁ ደግሞ የግድ ቀለም የምትወዱ ካላችሁ ደግሞ ቀለም ከመቀባታችሁ በፊት በጣም ፀጉራችሁን መንከባከብ አለባችሁ። ከመቀባታችሁ ከ3 ወር በፊት እንደዚህ ወይ ከ2 ወር በፊት በጣም በቃ treatment ይሄ እንደ ፀጉራችሁ type፣ ሶስት አይነት የፀጉር type አለ። Low porosity፣ high porosity እና medium። እና በፀጉራችሁ type መጠቀም አለባችሁ ማስኮችን ማለት ነው። ማስኮችን ተጠቅማችሁ ፀጉራችሁን በደንብ ተንከባክባችሁ ከዛ በኋላ ቀለሙን ከተቀባችሁ በኋላ ደግሞ እንትን ማለት አለባችሁ። በፊት ከምትሰጡት እንክብካቤ የበለጠ መሆን አለበት። ቀለም የተቀባ ፀጉር በጣም ነው የሚጎዳ የሚበጣጠሰው። ግን ያው ለማማር ካላችሁ ምን ታረጉ፣ ሲያጌጡ እንዳይመላለጡ የሚለው ነገር እንዳይመጣባችሁ እንትን ማለት አለ ይኸውላችሁ። እንደዚህ አድርጋችሁ ውስጥ ውስጡን ቅብት ቅባታችሁን እንደዚህ እንጂ በትንሽ ነው የምታወርደው። ምርጥ መቀቢያ ናት። እና ይሄን ደግሞ እንደዚህ አድርጌ እንደዚህ እንግዲህ ተመልካቾችን ሁሉንም እንደዚህ ሰርቼ እመለሳለሁ ማለት ነው። አድርገን ይሁን ወፈር ያለ ነው። መጀመሪያ በእጃችሁ እንደዚህ ማፍታታት እና ይሄ ካንቱ ምርት እኔ በጣም ነው የምወደው። ለእኛ ለአፍሪካኖች በጣም ተስማሚ ነው። ካንቱ ምርቶች በጣም አሪፎች ናቸው ውዶችዬ፣ እነሱን እየገዛችሁ ተጠቀሙ ነው የምለው። እና እንዲህ ፀጉራችሁ በጣም ነው ለውጥ የምታገኙበት። ልስልስ ያለ ምርጥ ፀጉር፣ በቃ ምርጥ frizz ነው የምትሰሩት። እና ይሄንንም አሁን እንደዚህ ቁጥጥር ሰራዋለሁ ማለት ነው። እንደዚህ አድርገን ፀጉራችንን መንከባከብ፣ እኛ ሴቶች ፀጉራችንን መንከባከብ አለብን፣ ፊታችንን መንከባከብ አለብን። እንግዲህ እኔ የተለያየ የፀጉር ማስክ፣ የፊት ማስኮችን እሰራለሁ። በቤት ውስጥ የሚሰሩ ነገሮችን መጠቀም በጣም ጥሩ ነው፣ ኬሚካል የሌለበት። እንግዲህ የፀጉር ማስኮችን ቤት ያፈራውን ቤት ውስጥ ያለውን እንቁላልም አቮካዶም ከተገኘ እርጎም እናንተ እንደ ተመቻችሁ ያላችሁ መጠቀም ትችላላችሁ። ባዶን ግን ያው ቂቤም ደግሞ ሀገራችን ደግሞ ቂቤ በጣም አሪፍ ነው። ለሁሉም ፀጉር ነው የሚስማማው ቂቤ። ግን ለምሳሌ አሁን እንትን ይሄ ማዮኔዝ አሁን ለእንትን ስስ ፀጉር ላላቸው ጥሩ አይደለም። Low porosity ላላቸው ያው ሶስት አይነት የፀጉር type አለ። High porosity፣ low porosity እና medium porosity። ስለዚህ የፀጉር type ኣችሁን ደግሞ ማወቅ ከፈለጋችሁ አሳያችኋለሁ፣ ምን አይነት ፀጉር እንዳላችሁ፣ ምን አይነት ማስክ እንደሚስማማችሁ እሱን አሳያችኋለሁ በሚቀጥለው ቪዲዮ። እና ተመልካቾች አሁን እንግዲህ ሁሉንም እንደዚህ እንዳሳያችሁ ሰርቼ እመለሳለሁ ማለት ነው። እስከዛ ግን like ያላደረጋችሁ like አድርጉ፣ አዲስ ከሆናችሁ ደግሞ subscribe አድርጉ። ለሌሎች እንዲደርስ ደግሞ share ማድረጋችሁን አትርሱ እላለሁ ውዶቼ፣ አብራችሁን ቆዩ።
ስነ ውበት ethics ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
ውዶችዬ እንግዲህ እንደነገርኳችሁ ቅባታችሁን ጠብ እያደረጋችሁ ከክሬማችሁም እየወሰዳችሁ ለፀጉራችሁ ጤናማ የሆነ frizz መስራት ትችላላችሁ። እንደዚህ ብጥር እያደረጋችሁ ፀጉራችሁን አድርገን ከዛ ቁጥጥር እንሰራዋለን። እና ተመልካቾች ፀጉራችሁም ሳይጎዳ እንደዚህ አድርጋችሁ ቁጥጥር ትሰሩትና ፀጉራችሁን ሳይጎዳ frizz መስራት ትችላላችሁ እንጂ ይሄ በውሃ ብቻ ወይ ደግሞ ይሄ conditioner ብቻ መፈረዝ ፀጉርን ይጎዳል ተመልካቾች። እሱም በፍጹም እንዳትጠቀሙ። Frizz ማድረግ ካለባችሁ እንደዚህ በጤናማ መልክ እንደዚህ ከታጠባችሁ በኋላ ራስ እንዳለ ፀጉራችሁን ብጥር አድርጋችሁ ቅባታችሁን እና ክሬም leave-in conditioner የፀጉር ክሬም በተለይ ካንቱ በጣም አሪፍ ነው። እና ይኸውላችሁ ተመልካቾቼ አሁን ቁጥጥሩ ሰርቼዋለሁ። ትንሽ ነው የሚቀረኝ። እንደዚህ እያደረግን ፀጉራችንን መንከባከብ እንችላለን። ይህንም እንደዚህ አድርጌ ቁጥጥሬን እሰራለሁ። ውስጥ ውስጡ እንደዚህ ቅባቴን ቅብት ክፍል እያደረግኩኝ እንደዚህ መቀባት እችላለሁ። ይሄ በትንሽ ነው የሚወርደው እና ዛላውንም እንደዚህ አድርጌ እንደዚህ በጣም ጤናማ ነው የሚሆነው። በቃ ፀጉራችን እርጥብ ነው የሚሆነው። ይሄ ድርቅ ሲል ፀጉር ጥሩ አይደለም። በነገራችን ላይ ፀጉራችሁ ድርቅ እንዳታደርጉት። ድርቅ ሲል ይበጣጠሳል፣ እንክትክት ነው የሚለው። Moisturize ነቱን ጠብቆ ነው የሚቆዩ ማለት ነው። እንደዚህ አይነት frizz ፀጉራችሁ እርጥብ እንደሆነ ወይም ደግሞ moisturize እንደሆነ ይቆያል። እንደዚህ አድርጋችሁ ቁጥጥራችሁን እንድትሰሩታላችሁ ማለት ነው። እና ተመልካቾች ፀጉራችሁን ተንከባከቡ። ቤት ውስጥ የሚገኙ ማስኮችን ተጠቀሙ። ያገኛችሁትን ቤት ያፈራውን እንደዛ ተጠቀሙ። እስቲ አንድ ነው የሚቀረኝ። አይ ወንቺ ናት የቀረችኝ። እሺ ያው ክሬሜን እንዲወስዳለሁ እንዲቀባዋለሁ። ቅባቴንም እንደዚህ አድርጌ ውስጥ ውስጡ እንደዚህ ከተቀባው በኋላ ላዩንም እንደዚህ አደርገዋለሁ። ካረኩ በኋላ ይሄ የሚጮኸው እንትን ማበጠሪያው እንደዚህ ስለሚፈታታ ነው። ይሄ ማበጠሪያ ምርጥ ማበጠሪያ ነው። ስሙ ይታያችሁ ይሆን? ብሮጅ ነው እና ምርጥ ነው ማበጠሪያው። እሱን የሚጮህ ሲጮህ ፀጉር የሚጮህ እንዳይመስላችሁ እና ይኸውላችሁ እንደዚህ አድርጋችሁ ቁጥጥራችሁን ትሰራላችሁ ማለት ነው ተመልካቾቼ። እንደዚህ አድርገን ሁሉንም ነገር እንዲያርገን ከተጠቀምን በኋላ ጨረስን። አሁን ቁጥጥሬን ሁሉንም እንግዲህ እያንዳንዷን እየከፈልኩ መጀመሪያ በእጅ አፍታታለው። ከዛ በኋላ አበጥራለሁ። ከዛ ቀባዋለሁ ክሬሙንና leave conditioner ወይም ክሬም፣ የፀጉር ክሬም እሱን እቀባለሁ። ውስጥ ውስጡን ደግሞ ክሬም ውስጥ ውስጡን አትቀቡት። ይሄ ክሬም ቆዳችንን መቀባት አያስፈልግም፣ አስፈላጊ አይደለም። እና ተመልካቾቼ አሁን እንደዚህ ሰርቼዋለሁ ማለት ነው። እንግዲህ ፀጉሬን አሁን ይሄ ምንድነው የማደርገው ተመልካቾቼ? እንደዚህ ሻሽ አስሬ ሻሽ አስርበትና እተኛለሁ ማለት ነው። እና ነገ እንግዲህ ፈትቼው እያንዳንዱን እየፈታሁኝ እንዴት frizz እንደሚሆን አሳያችኋለሁ። አሁን ይሄን እንደዚህ ሰርቼዋለሁ። እንግዲህ ከመጀመሪያው እንዳያችሁት አሳይቻችኋለሁ። እና ምንድን ነው የማደርገው ስተኛ በቃ አሁን እንደዚሁ ይድረቅ። አሁን አላስረውም፣ እንደዚሁ ይድረቅ። ማታ ስተኛ ሻሼንም ማሰር እችላለሁ፣ አለማሰርም እችላለሁ። እንደፈለጋችሁት ነው፣ ግን ብታስሩት ይሻላል። ግን እንደዚህ እንደዚህ ጭምድድድ ባይል ጥሩ ነው። ለምን እንደዚህ ፍትትት እንደዚህ የቆመ frizz እንዲሆን እንደዚህ አድርጌ ጥቅልል ካረኩት frizz ኡን በኋላ እንደዚህ ምትት ይልብኛል። ስለዚህ እንደዚህ ዝም ብዬ በአንድ ቦታ እንደዚህ አድርጌ አስሬው ሻሽ አድርጌ እንተኛለሁ። ነገ ጠዋት እንግዲህ እየፈታሁት ማለት ነው እንዴት የሚያምር frizz እንደሚሆን አሳያችኋለሁ ማለት ነው። ነገ እስከማሳያችሁ ድረስ ይሄን ይመስላል እንግዲህ ነገ እየፈታሁኝ አሳያችኋለሁ ማለት ነው ተመልካቾቼ። እንግዲህ like ያላደረጋችሁ like አድርጉ፣ አዲስ ከሆናችሁ subscribe አድርጉ፣ ለሌሎች እንዲደርስም share ማድረጋችሁን አትርሱላችኋለሁ ተመልካቾቼ። ይሄን ይመስላል። ነገ ደግሞ አልቆ ሁሉም አሳያችኋለሁ ማለት ነው። እየፈታሁኝ እያንዳንዱን እየፈታው ይሄ አንዱ ቢያንስ ሶስት አራት ቦታ ሊከፈል ይችላል። እንደዚህ እያደረግን ቀስ ብለን እየፈታን እሱንም እንፈተዋለን። ምርጥ frizz ነው የሚሆነው። አብረን የምናየው ይሆናል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንደምን አደራችሁ? እንግዲህ ተመልካቾቼ እንዳሳያችሁ ፀጉሬን ቁጥጥር ሰርቼ አሳድሬዋለሁ። ይሄን ይመስላል። አሁን ድርቅ ብሏል። በተፈጥሮ መልክ ደርቋል። ግን በጣም የምንቸኩል ከሆነ ለነገ ለዛሬው ነው በአንድ ቀን መስራት፣ ሁሉ ነገር በአንድ ቀን መስራት የምንፈልግ ከሆነ ያው በፀሐይ ማሞቅ እንችላለን፣ ወይም ደግሞ በንፋስ ማሞቅ ማድረቅ እንችላለን። እኔ ግን አሁን ትናንትና ነው የሰራሁት ቁጥጥር አሳደርኩት። ጠዋት ላይ ይሄን ይመስላል ማለት ነው። አሁን ተመልካቾቼ እንግዲህ እፈታዋለሁ ማለት ነው። ቀስ እያልኩኝ ፍሪዙ እንዳይበላሽ ቀስ እያልኩኝ እፈታዋለሁ። ተመልካቾቼ አብራችሁን ቆዩ። እንዴት አይነት እንደሚያምር frizz እንደሰራን እናያለን። እንግዲህ ተመልካቾቼ እንደነገርኳችሁ ከመጀመሪያ ጀምሮ step ጠብቃችሁ መስራት አለባችሁ። እኔ መጀመሪያ ፀጉሬን ማስክ ተቀባሁት፣ ከዛ ታጠብኩ። ከዛ ደግሞ leave-in conditioner ካንቱና ፈሳሽ ቅባቶችን እያደረግኩኝ ነው ቁጥጥሩን የሰራሁት። ጤናማ ፀጉራችንን የማይጎዳ ምርጥ frizz ነው ማሳያችሁ ተመልካቾች። እንግዲህ ብዙ አይነት frizz አሰራር አለ። በሚቀጥለው ደግሞ ሌላ በተልባ እንዴት አድርገን frizz እንደምንሰራ አሳያችኋለሁ። ለዛሬው ግን እንደዚህ በቁጥጥር አሳድረን ነው እንደዚህ የምንሰራውን ማሳያችሁ ሁላችሁ ተመልካቾቼ። እንደዚህ የሚያምር frizz ይሆናል። ይሄንን ደግሞ ለሁለት ይሄን እንደዚህ እንደ ቁጥጥሩ እንደዚህ አንዱን ሁለት ቦታ ማድረግ እንችላለን፣ ሶስት ቦታ ማድረግ እንችላለን። አያችሁ ተመልካቾቼ እንደዚህ አይነት የሚያምር ጤናማ frizz፣ እንደዚህ አይነት frizz ማለት ነው። አሁንም ቀስ እያልኩኝ ፀጉሬ ልስልስ እንዳለ ወዝኑ እንደጠበቀ ነው ተመልካቾች። የላችሁ እጄ ላይ ቅባቱ አለና ይሄ በደረቅ በውሃ ብቻ frizz አድርገው የሚወጡ፣ ሌላ ደግሞ በ conditioner frizz አድርገው የሚወጡ ይሄ ስህተት ነው፣ ፀጉራችን ይጎዳል። ግን በጤናማ መልኩ እንደዚህ frizz ማድረግ፣ frizz የምትወዱ ልጆች እንደዚህ በጤናማ መልኩ frizz መስራት ትችላላችሁ። እና በሚቀጥለው ደግሞ በተልባ አሳያችኋለሁ። ወዲያው ተሰርቶ ወዲያው ለአንድ ቀን። ይሄ እኔ ትናንት ታጥቤው ፀጉሬን ነው አሳድሬው አሁን በነጋታ እየፈታሁት ነው። ወዲያውም ማለቅ ይችላል። ያው ዋናው መድረቁ ነው። እና ተመልካቾች ሁላችሁ እንደዚህ አያችሁት እና ይሄንን ሁለት ሶስት ቦታ እንደዚህ ክፍል ታረጉታላችሁ። ይሄኛውንም እንደዚህ እሺ፣ ይሄኛውን ደግሞ ፈታለሁ ቀስ እያልኩኝ እና ፀጉሬ ወዝኑ እንደጠበቀ ምርጥ ሆኖ ነው ማለት ነው። እና ተመልካቾቼ ሁሉንም ፀጉሬን ፈትቼ እመለሳለሁ ማለት ነው፣ ቪዲዮ እንዳይረዝምባችሁ።
ስነ ውበት ethics ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
እሺ ተመልካቾቼ እንግዲህ ሁሉንም ፈትቼዋለሁ። ይሄን ይመስላል እንደምትመለከቱት ይኸውላችሁ፣ አያችሁ እንደዚህ የሚያምር frizz፣ ጤናማ የሆነ ወዙን የጠበቀ ፀጉራችንን የማይጎዳ ምርጥ ፀጉር frizz አሰራር ነው። እኔ በፊት በውሃ ብቻ ነበር የምሰራውና ፀጉሬን እሱ ጎዳው። ይሄ ግን በጣም አሪፍ ነው ማለት ነው። ወዙን እንደጠበቀ ምርጥ የ frizz አሰራር ነው ተመልካቾቼ። እንደወደዳችሁት ተስፋ አደርጋለሁ። እና እንዲህ ያርጋችሁ በቀላል መልኩ ፀጉራችሁን ማስካችሁን ተቀብታችሁ ትጥብ ብላችሁ በዛው እዛው ፀጉራችሁ ራስ እንዳለው ቅባት እያደረጋችሁ ክሬም፣ የፀጉር ክሬም እና ፈሳሽ ቅባት እያደረጋችሁ ፀጉራችሁን ቁጥጥር ስር ታደርጉትና ከዛ በነጋታው ስትፈቱት እንደዚህ የሚያምር ጤናማ frizz ታገኛላችሁ። እንደዚህ አድርጋችሁ በቤታችሁ ቀስ በቤታችሁ curly hair፣ አብዛኛውን ኢትዮጵያ አበሻ curly hair ነው ለኛ የሚሆነን እና ሹሩባ ነው ወይ curly ነው። እሳት ብዙም አይመከርም ለኛ ለአፍሪካኖች። እና ተመልካቾች እንግዲህ እንዲህ እያደረጋችሁ ፀጉራችሁን frizz የምትወዱ ልጆች እንደ አማራጭ frizz እንደዚህ ማድረግ ትችላላችሁ። ፀጉራችን የኛ frizz ብናረገው ሹሩባ የምንሰራው በጣም ነው የሚስማማው ከእሳቱ ይልቅ። እሳት ብዙም አይመከርም። አልፎ አልፎ አንዳንዴ እንዲሁ ፕሮግራም ምናምን ሲኖረን ምንም ማለት አይደለም። እና ተመልካቾች ሁላችሁ እንደዚህ አይነት frizz ሰርተናል ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ብዙ አይነት frizz አሰራር አለ። በሚቀጥለው ደግሞ በተልባ እንዴት አድርገን frizz እንደምንሰራ አሳያችኋለሁ። እሺ ተመልካቾች እንግዲህ ለዛሬ ያመጣሁላችሁ ይሄን ነው። አሁን ወደ ስራ ልሄድ ነው። እንግዲህ በዚሁ ልብስ መቀየር ነው እና በጣም ምርጥ ነው በእውነት ጤናማ ነው። ወዙን እንደጠበቀ ይኸውላችሁ እጄ ላይ ወዙ አለ፣ ክው አይልም። እና ማደስ ደግሞ ከፈለግን ምንድን ነው የምናደርገው? ይሄን frizz ኡ እንደዚሁ እንደጠበቀ እንዲቆይ እንደዚህ ነፋ ነፋ ማድረግ ነው። Conditioner፣ leave-in conditioner ጭቃ እና ቅባቱን አድርገን በ spray እንነፋበታለን። ልክ እንደ አዲስ ይሆናል ማለት ነው። እና ተመልካቾች እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ጠቅሞናል፣ ቪዲዮ ጠቅሞናል ካላችሁ like ማድረጋችሁን አትርሱ። ለሌሎች እንዲደርሳቸው ደግሞ share አድርጉ። አዲስ ከሆናችሁ ደግሞ subscribe አድርጉኝ እላችኋለሁ ተመልካቾቼ። ይህን ይመስላል እንጂ ተመልካቾቼ እንግዲህ እንደወደዳችሁ ተስፋ አደርጋለሁ። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቼ እንግዲህ ይኸው እንደዚህ የሚያምር frizz ሰርቻለሁ። እንዲያርጋችሁ frizz ኣችሁ መስራት ትችላላችሁ። አሁን እኔ ዝግጁ ነኝ ማለት ነው፣ ወደ ስራ ለመሄድ ዝግጁ ነኝ ማለት ነው። እና በቀላል መልኩ ፀጉራችሁም ሳይጎዳ እና ጊዜ አይወስድም፣ ደግሞ ጊዜ አይወስድም። ያው ፀጉራችሁን በምታጠቡ ሰዓት ፀጉራችሁን ታጥባችሁ ከዛ ወዲያው እንዳሳየዋችሁ ሹሩባ ቁጥጥራችሁን ስር ታደርጋላችሁ። ጠዋት ፍትት ታደርጉታላችሁ። እንደዚህ የሚያምር frizz ሰርታችሁ ወደ ስራችሁ ወደ የምትሄዱበት ቦታ መሄድ ትችላላችሁ። እና እዚህ ጋር aloe vera gel አለኝ። Aloe vera gel በሱ ነው baby hair ን ያወጣሁት እና baby hair እንደዚህ አድርጋችሁ baby hair በ aloe vera gel ማውጣት ትችላላችሁ ማለት ነው። በሌላ በኬሚካል እንትን ፀጉራችን በሚጎዳ ነገር ሳይሆን baby hair ስናወጣ baby hair ያለን ልጆች፣ baby hair ማውጣት የምትፈልጉ ልጆች በዚህ በ aloe vera gel ማውጣት ትችላላችሁ ማለት ነው። ይሄ በጣም አሪፍ ነው። ፀጉር ማስክ ውስጥ የምጠቀመዋለሁ። ይሄንን ያው ተጠቅሜዋለሁ። ፀጉር ማስኬ ውስጥ በጣም ነው የምወደው። የተፈጥሮ ቢገኝ አሪፍ ነው።
ለማስክ ፀጉራችንን ማስክ ለመስራት የተፈጥሮን ብንጠቀም አሪፍ ነው። ግን እንደዚህ baby hair ለማውጣት የሚቆይ እንትን ላያችን ላይ የሚቆይ ስለሆነ ያው ትንሽ የተፈጥሮ ይሸታል፣ የሆነ ሽታ አለው። እንደዚህ የሚሰራው ግን አይሸትም። ስለዚህ baby hair ለማውጣት ይሄን ተጠቀሙ። ማስክ ለመስራት ግን የተፈጥሮ ካለ ተመራጭ ነው። የተፈጥሮ ከሌላችሁ ግን እንደዚህ የተሰራውን መጠቀም ትችላላችሁ። ተመልካቾች፣ እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ወደነዋል፣ ጠቅሞናል ካላችሁ share፣ like ማድረጋችሁን አትርሱ። ለሌሎች እንዲደርሳቸው ደግሞ share አድርጉ። አዲስ ከሆናችሁ ደግሞ subscribe አድርጉ እያልኩኝ ለዛሬ በዚህ እሰናበታችኋለሁ። በሚቀጥለው በሌላ ቪዲዮ፣ በሌላ ማስክ፣ የፀጉር፣ የፊት፣ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬው በዚህ እሰናበታችኋለሁ። ስለመጣችሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ለዛሬው በዚህ እሰናበታችኋለሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ሁላችሁም በየእምነቱ ጸልዩ እያልኩኝ ለዛሬ በዚህ እሰናበታችኋለሁ። Bye bye፣ ቻው።
ስነ ውበት ethics ይዘንላችሁ እንቀርባለን። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
Lubu lubu, kanko kanko yari jaliko, baridako ay lubu lubu, kanko kanko yari jaliko, baridako ay gammachuu si yaadu, lubu lubu, kanko kanko yari jaliko, si yaadu, lubu lubu, baridako yeah. Lubu lubu, kanko kanko yari jaliko, baridako ay lubu lubu, kanko kanko yari jaliko, baridako ay gammachuu si yaadu, lubu lubu, kanko kanko yari jaliko, si yaadu, lubu lubu, baridako yeah. Lubu lubu, kanko kanko yari jaliko, baridako ay lubu lubu, kanko kanko yari jaliko, baridako ay gammachuu si yaadu, lubu lubu, kanko kanko yari jaliko, si yaadu,